بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ይህች አጠር ያለች የድምፅ ፋይል የምትሆነው አረብ ሀገር ላይ ያሉ ሴት እህቶቻችንን ይሄ የሰላማዊ ሰልፍ ድምፃችን ይሰማ የመሳሰሉት እንዴት እያሉ ነው ብር የሚሰበስቡትና ከነሱ ገንዘብ የሚቀሟቸው የሚለውን ይሆናል ማለት ነው። ወይንም ምን ማለት ይቻላል? ይሄንን የትላንትናዋ ሱመያ የዛሬዋ ሙናፊቅ ብየዋለሁ። ይሄንን እነሱ ራሳቸው ስለሆነ የሚሉት ማለት ነው። አገር ላይ እዚህ አዲስ አበባ ያሉ ሴቶችን ለዲናችሁ ልትወጡ ድምፃችሁን ልታሰሙ ይገባል እያሉ ሂጃባቸው እንዲገፈፍ ሰበብ ይሆናሉ ማለት ነው። እነዚህ ቀስቃሾች ካሉበት ተቀምጠው ማለት ነው። እነሱ ውጭ ሀገር ተቀምጠው ሰውን ይቀሰቅሱታል። ሱብሃነላህ። እንግዲህ ከዚህ በታች የምትሰሙት ድምፅ ፋይል አለ ማለት ነው። እንዴት እያደረጉ እንደሚቀሰቅሷቸው፣ አረብ ሀገር ላይ እንዴት ገንዘብ እንደሚወስዱባቸው ማለት ነው።
አላህ ማሻአላህ ማሻአላህ፣ አጂብ አጂብ፣ ሱብሃንአላህ። ዛሬ ጉድ ልንመለከት ነው፣ ተአምር ልንመለከት ነው። አንድ እህት 500 ሪያል፣ አንድ እህት 500 ሪያል፣ አንድ እህት 300 ሪያል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ምንድን ነው ምንድን ነው? ጽናት ሪያዶች ቁጥር 2 እንዴ የጠፋችሁ እሳ ሞቅ ሞቅ አድርጉት እንጂ፣ ብቅ ብቅ በሉ እንጂ። ታሪክ ለመስራት እኮ ዛሬ ተዘጋጅታችኋል። አላሁ አክበር፣ አላሁ አክበር። እየመጡ ነው፣ ሱመያዎች እየመጡ ነው።
ሰማችሁት አይደል? ምን እንዳለ? ዛሬ ጉድ ልንመለከት ነው፣ ተአምር ልንመለከት ነው አለ። አንድ እህት 500 ሪያል፣ አንድ እህት 500 ሪያል፣ አንድ እህት 300 ሪያል አለ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ያው ተክቢር መጫወቻ ሆኗል ዛሬ። ካፊሩ አርቲስትም ይለዋል፣ ተክቢር ይላል። እስልምናን እንደዚህ ካፊር ፖለቲከኞች መጫወቻ እስኪያደርጉት ድረስ ማለት ነው። ተመልከት። ሌላ ደግሞ ምን አለ? ይሄው ሰብሳቢ ማለት ነው። ምንድን ነው ምንድን ነው? ጽናት ሪያዶች ቁጥር 2 እንዴት ጠፋችሁሳ? ሞቅ ሞቅ አድርጉት እንጂ፣ ብቅ ብቅ በሉ እንጂ አለ። ምንድን ነው የሚፈልገው? በዚች ሰከንድ ውስጥ 1300 የሳውዲ ሪያል ከነዚህ ምስኪኖች አገር ለቀው ትምህርት አቁመው ቤተሰብ እንረዳለን ብለው ከሄዱ እህቶች ላይ የት ጠፋችሁ ይባላል እንዴ? ምን እንዲሰሩ ነው የሚፈለገው? ታሪክ ለመስራት ዛሬ ተዘጋጅታችኋል። አላሁ አክበር፣ አላሁ አክበር። እየመጡ ነው፣ ሱመያዎች እየመጡ ነው። አሁን የፈለግኩበት እዚህ ጋር ሱመያ የሚለውን ነው። ትላንትና ለነሱ ተጃጅለው የሰሩበትን ጥሪት አንስተው ሲሰጧቸው የነበሩትን ሱመያዎች እያሉ ይጠሩ ነበር። ዛሬ ግን ስለተቃረኗቸው ይቅርብን፣ ነቅተናል፣ የእናንተ አካሄድ ፖለቲካ ነው፣ ዲን አይደለም ብለው እርግፍግፍ አድርገው ዲናቸውን መማር ሲጀምሩ፣ ነቃ ማለት ሲጀምሩ ሙናፊቅ፣ የመንግስት ቅጥረኛ ተባሉ። ተመልከቱ እንግዲህ ከዚች አጭር ኦዲዮ ይሄን ሁሉ ጉድ አይተናል። እኛ ጥያቄ እንጠይቃቸዋለን። አንደኛ፣ ምን ሰራችሁበት? በዚህ በሰበሰባችሁት ብር መስጂድ ነው ያሰራችሁበት? ቁርአን ኪታብ ነው ወደ ሀገር ያስገባችሁበት? ወይንስ ቲሸርት ነው ያሳተማችሁበት? ቲሸርት እናሳትማለን ምን የሚል ድምፃችን ይሰማ። ከመቼ ጀምሮ ነው ደግሞ ቲሸርት የሚታተመው? አረብ ሀገር ላይ ካሉ ሴቶች በሚበዘበዘው ብር ማለት ነው። ቲሸርት በማሳተምስ ሃይማኖት መች ተረድቶ ያውቃል? ቁማር፣ ይሄ ፖለቲካ እኮ ነው። ቲሸርት እናሳትማለን ወይንስ የፖለቲካ መፈክር ያለበትን pamphlet ነው ያሳተማችሁበት? ድምፃችን ይሰማ። እስከ ዛሬ ድረስ ያሳተማቸውን የበተናቸውን በትኖ ሮጦ ሄዶ ህዝብ ያስጨረሰባቸውን pamphlet አይተናቸዋል። አንድም ቦታ ስለ ዲን የለውም። ላኢላሃ ኢለላህ ትርጉሙ ይሄ ነው የሚል አይደለም። أركان الإسلام ይሄ ነው የሚል አይደለም። አህባሾች ይሄ ነው ኩፍራቸው የሚል አይደለም። በል እንዲያውም አህባሽና አሽዓሪ ሱፊያ የሚጋሩበት የሆነው ነጥብ እንዳይነሳ ይላል። ድምፃችን ይሰማ። ሀዳሁሙላህ ማንነቱ የማይታወቅ። በሁለተኝነት የተውሂድ ትምህርት ሲሰጥ ሽርክና ቢድዓ ከነ ባለቤቶቻቸው ስናስጠነቅቅ ምንድን ነው የምትሉን? ጴንጤ ክፍለ ሀገር ያሉ ሙስሊሞችን በዱቄትና በዘይት እያከፈረ እናንተ እዚህ ትጨቃጨቃላችሁ ወይ ብላችሁ ለባጢል፣ ለሽርክ፣ ለቢድዓ ከነ ባለቤቶቹ ጥብቅና ትቆማላችሁ። እኛ እንጠይቃችኋለን። ይሄን ሁሉ የምትሰበስቡትን ብር እስቲ ጴንጤ ለሚያከፍራቸው በዘይትና በዱቄት ለሚደልላቸው ምስኪን ሙስሊም ድሃዎች ስጡት። ምንድን ነው የምትሰሩበት እናንተ በዚህ ብር? ሶስተኛ፣ እነዚህን ሴቶች እንዲህ ገንዘባቸውን የምትገፏቸው ዲናቸውን እያስተማራችኋቸው ነው በእርግጥ ወይንስ የማንም ጭፍን ተከታይ ኮሚቴው ካዘዘኝ መስሜ የለኝም ጆሮዬ ጥጥ ነው ተደፍኗል የሚል ሴቶችን ነው እያፈራችሁ ያላችሁት? ተመልከት። አራተኛ፣ አላሁ ስብሓነሁ ወተዓላ ዘካን እንኳን ሲደነግግ ከመቶ 2.5 ነው፣ ያውም አንድ ዓመት ሙሉ ተተርፎበት የተቀመጠ ገንዘብ ከሆነ። አምስተኛ፣ ከዚህ በፊት በሰበሰባችሁት ገንዘብ ላይ ተጣልታችሁ እንደነበር ይታወቃል። ስድስተኛ፣ ትላንት ገንዘቧን ስትሰበስቧት ስትበዘብዟት የነበረችውን ሱመያ እያላችሁ የጠራችኋትን ዛሬ ሙናፊቅ ስትሉ አታፍሩም? አላህን አትፈሩትም? አታፍሩትም? ሱብሓነላህ። ውድ እህቴ ሆይ፣ እቺ አጨር ያለች መልእክት ላንቺ ትሆናለች።
አረብ ሀገር ላይ በብዛት በረሃ ሰርተሽ ስንት መከራ ደርሶብሽ ለቤተሰብ ብር ልከሽ ብርሽን ጨርሰውት እነዚህ ሰዎች ደግሞ ለዲን ነው እያሉ ተቀራምተውሽ አንድ ዲንሽን ሳትማሪ፣ ሁለት አገርሽን ለቀሽ ተመልሰሽ ደግሞ እዚህ ስትመጪ እዚህ ሀገር ያሉ ምን እያሉ ምን ያህል ብር ይዛ መታለች ምን አላት እያሉሽ ትዳርሽን እንኳን የሚፈልጉት ያንቺን ገንዘብ ፍለጋ የሆኑ ብዙ ባለጌ ወንዶች እያሉ ለህይወትሽ ዛሬ ብታስቢ አይሻልሽም? ቆመሽ የፖለቲካ ዜና ስታዳምጭ ከመቆየት የነቢዩ ሰለላሁ ዐለይሂ ወሰለምን ሱና አንድም ጊዜ ሳትረጂው ሳትማሪው በዚህ መንገድ ብትሞቺ አይቆጭሽም? ትቆጫለሽ እንጂ። ዛሬም በገንዘብሽ እየተጫወቱብሽ ነው። ነገ ደግሞ አኼራ ላይ አሳማሚ ቅጣት አለ። ውድ እህቴ ሆይ ተጠንቀቂያቸው እነዚህን ሰዎች። አብረሻቸው በነበርሽበት ጊዜ እስቲ ስለ ላኢላሃ ኢለላህ ትርጉሙ ምንድን ነው? አህባሽ ይዞት የመጣው የኩፍር አቂዳ ምንድን ነው? አሽዓሪ ሱፊዮች የጥመት መንገድ ነው ወይስ አይደለም? ይሄን ለምን አይነግሯችሁም? ለምንድን ነው አሽዓሪዮች እንዲነኩባቸው ማይፈልጉት? ለምንድን ነው መንዙማ ሲወገዝ የሚከፋቸው? ለምንድን ነው ነሺዳ ሲወገዝ የሚከፋቸው? ነቃ በይ እህቴ ሆይ፣ እንዲህ እያደረጉ ነው ብርሽን የሚዘርፉት። አንተ ውጭ ሀገር ተቀምጠህ እናት እንደሌለህ፣ እህት እንደሌለህ፣ ሴት ልጅ እንደሌለህ፣ ሚስት እንደሌለህ ቁጭ ብለህ እየቀሰቀስክ የአረብ ሀገር ሴቶችን ብር የምትበላ ሆይ ብትጠነቀቅ ይሻልሃል። ወይ በዱንያ ወይ በአኼራ ትዋረዳታለህ ካልተውበትክ በቀር። ምን ሰራችሁበት በብሩ? 1.5 ሚሊዮን ተሰበሰበ ይባላል። ምን አደረጋችሁበት? አንዳንድ ምስኪኖች ቀንታችሁ ነው ወይ ይላሉ። ማጭበርበር፣ ማታለል፣ ሰው ማደንዘዝ ምኑ ይቀናበታል? የሚቀናበት እኮ በሱና ነው፣ በተውሂድ ነው። ስለዚህ የአላህ ባሪያዎች ሆይ ከነዚህ ለዱንያም ለአኼራችሁም ከማያዝኑላችሁ ሰዎች ተጠንቀቁ። ከካፊር ፖለቲከኞች ጋር ደግሞ አብረው ምን እየሰሩ እንደሆነ በአላሁ ሱብሓነሁ ወተዓላ ፍቃድ በሚቀጥለው ኦዲዮ ይለቀቃል። አላሁ ሱብሓነሁ ወተዓላ ከጠሞ ማጥመም አላህ ይጠብቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ወሰለላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን።